ይገባሉ፣ የተሻለ የሚገቡት እነሱ ናቸው። ሙስሊም ብቻ አይደለም ሌላም ይገባል የሚለው ማለት ነው። بلى من أسلم وجهه لله وهو محسن ነው የሚለው።
من أسلم ማለት ምን ማለት ነው በለው። من أسلم ብሎ ማለት ለአላህ سبحانه وتعالى እጅ የሰጠ ወይም የሰለመ ማለት ነው። አንተ ሰልመሃል ወይ? ለአላህ ትእዛዝ እጅ ሰጥተሃል ወይ በለው። አይ አልሰጠሁም፣ ለኢየሱስ ክርስቶስም አምላክ ነው ብዬ ነው የማምነው ይልሃል አይደለ? خلاص ማለት ነው። አላህ سبحانه
እዚህ ጋር ቁርአኑ ነው፣ የአማርኛ ቁርአን ሲፈስረው بلى من أسلم ለሚለው አይደለም ሌላም ይገባል ብሎ ይፈስረዋል። ከዛ እሱ ሌላም ይገባል የሚለው
እሺ ጨርስ፣ እሺ ጨርስ።
አይደለም ሌላም ይገባል የሚለው ሌላም ይገባል በሚለው ሌላውንም ሃይማኖት ይጨምራል ምናምን ብሎ አለ።
ጨርስ። ላውራ።
አዎ።
ሌላን ሃይማኖት የሚጨምራል የሚለው ከየት ነው ያመጣው? የጉድ ሀገር ጭራሽ ጴንጤም ጀነት ይገባል የሚል ቁርአን ላይ አለ እያላችሁ ነው። አረ ቅዱሳኖች ተው፣ በልኩ ጨልሉ።
አይ ወላሂ እኔ ሙስሊም ነኝ፣ ግን እንደዛው እየሰማሁ
አምላክ ማለት ራሱ የማርያም ልጅ ነው ያሉ ሰዎች በእርግጥም ክደዋል፣ የገሃነም ናቸው እያለ ቁርአን እየተናገረ እኛም ገነት እንገባለን በቁርአን መሰረት ሰው እያመለከ
በቁርአን መሰረት እኛም እንገባለን እያሉ እንደዛ።
ነው።
ውስጥ ነች ያለች አልከኝ?
አዳምጠ።
እሺ።
Okay፣ አላህ سبحانه وتعالى የካደ ሰው እንዳጠቃላይ ወይም በእርሱ ላይ ያጋራ የገሃነም ነው እንደ ቁርአን አስተምሮ። እሺ፣ እና ቁርአኑ እያለ ያለው አማርኛው ላይ የተለየ ነገር የለውም። አማርኛው ላይ بلى በእርግጥም ይላል፣ من أسلم እጅ የሰጠ ወይንም የታዘዘ لله وجهه لله ፊቱን ለአላህ سبحانه وتعالى ያዞረ ወይንም ለእርሱ የታዘዘ وهو محسن እርሱ መልካም ሆኖ ሳለ فله أجره عند ربه ለእርሱም እንዳው ከጌታው ዘንድ ከአላህ ዘንድ ተዘጋጅቶለታል አለ። ولا خوف عليهم ولا هم يحزنون በእነርሱ ላይ ፍርሃትም ሆነ ሐዘንም የለባቸውም ይላል። ስለዚህ ለአላህ ትእዛዝ እጅ ሰጥተሃል ወይ በል አንተ። አዎ ካለ እንግዲያውንስ ከአላህ ትእዛዞችና ንግግሮች መካከል መሲሁ ሰው ነው፣ አምላክ አይደለም፣ እርሱ የአምላክ አገልጋይና ባሪያ ነው የሚል ትምህርት አለ። ይህን ትቀበላለህ ወይ በለው። አይ አልቀበልም፣ ኢየሱስ አምላክ ነው ብዬ ነው የምቀበለው ይላል። ስለዚህ አንተን አያካትትም አንቀጹ ስለዋለህ ይሳ ይህን ይመስላል። ለማንኛውም ቁርአን ሐዲስ ላይ እንደፈለጋቸው የምትበጠረቁ ሰባኪዎች ካላችሁ እና እዚህ ተበጥረቁ።
መሐመድ ሪዝ እንዲያውም ምን ሽርጥ አስለበሰ በዚህ
እሺ እላችኋለሁ።
ልምድህን አልተዋልካ።
እዚህ መታችሁ ብትበጠረቁ ያ ልበላችኋለሁ። ለማንኛውም ትምህርት እያስተማረ ነው ያልከው መጀመሪያ ላይ ይሄ ትምህርት ማስተማር ሳይሆን ማጭበርበር ይባላል። ለማንኛውም ይዛቸው ናቸው እንደዚህ የሚሉ ክርስቲያኖች ካሉ ይዛቸው ነው። ማንኛውም ክርስቲያን በቁርአንና በሐዲስ ላይ ጥያቄ አለኝ ወይ ሙግት አለኝ የሚል ሰው ካለ እዚህ መግባት ይችላል። እሺ free ሆናችሁ ታወራላችሁ። አይ አይ።
ሰላም አለይኩም ኡስታዝ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ስለ እጣ ነበረ።
ፖስቱን ታውቀዋለህ?
እና ለምሳሌ የሆነ ወርቅ የሆነ ነገር ገዝቼ የዛሬ አመት ወይ በ2000 ብገዛ ከዛ እጣ ደርሶሻል ብለው 10,000 ድርሃም እንደዚህ ቢሰጡኝ ይሄ እንዴት ነው?
ቢሰጡኝ ነው ምን ሰጠች ነው ልጄ?
አይ ያኔ አልሰጡኝም። በሱ ምናልባት ቢሰጡኝ ማለት ነው። ይሄ ነገር ብዙ ሰው ስለተቀበለ ስላየሁ ነው እኮ እንዴት ነው ይታያል ለማለት ፈልጌ ነው።
ይህ ሀዲያ ይባላል። የሚገዙትን ደንበኞቹን ለማበረታታት ብሎ ሰውዬው ስጦታ ቢሰጥ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ከእርሳቸው ጋር የሚሰራ ሰው ወይም ያበደራቸው ሰው ካለ ምናምን ጨምሮ ይሰጣቸው ነበር ስጦታ። ስለዚህ በዚያ ላይ ምንም የምታወጡት ነገር ከሌለ፣ ቁማር ከሌለው ወይም ደግሞ ምንድን ነው የሚባለው በራሱ ሰውየው የ company ባለቤት ስራ እንትን ተጠቃሚዎቹን ለማበረታታት ብሎ እንደ ስጦታ አውጥቶ ለፈለገ ለደረሰ ሰው ቢሰጠው ችግር የለውም። እሺ።
እሺ ጀዛከላህ።
ከየት ነው ያገባኝ?
እሺ ጥያቄ ያላቸው ከሌላቸው እንውረድ። ያላ አድሚኖች ጥያቄ?
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ የፈለግኩትን ጥያቄ ሁሉ ማቅረብ እችላለሁኝ? ስለ ትዳር ምናምን ለመጠየቅ ፈልጌ ነበር።
ፈለግሽውንም ያልፈለግሽውንም ይቻላል፣ ችግር የለም።
እሺ፣ ይቅርታ ጋር መርከዝ ውስጥ አብረን ቁርአን እየቀራን በቃ ፍቅር ምናምን ይዞን ሳይሆን በቃ ይዘኛም በማለት ከሀራም ወደ ሀላል ይሱን ሳልጀነጅን በፊት ኒካ አድርጌ ነበረ። የዛሬ 9 ወር ምናምን ደርሰናል። ከዛ ወዲህ ፍቅር ይመጣልኛል ብል ፍቅር ሊመጣልኝ አልቻለም። 9 ወር ምናምን አብሬ ኖሬያለሁ። በዚህ ይህን ኒካ ለማውረድ ይሱ እየወደደ ኒካውን ባወርድ ምናምን ግዴታ እያስወረድኩትኝ ሀራም ይሆንብኛል ወይስ ዱዓ ያረገብኝ ምናምን ሊደርስብኝ ይችላል?
9 ዓመት ሆኖ እንዴት?
9 ወር ነው አመት፣ 9 ወር ነው አመት።
ለማንኛውም ሴት ልጅ ካልወደደች ተገዳ እንድታወርድ የሚያስገድድ ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም ደርሳቸው ጊዜ አንዲት ሴት እኔ ባሌን ልወደው አልቻልኩም፣ ፍች እፈልጋለሁ አለች። ነቢ ሰለላሁ ዐለይሂ ወሰለም ችግሩን አይተው ሊያስታርቋቸው ሞከሩ። ነገር ግን በፍጹም ልወደው አልቻልኩም።
ወደ ክስ እንኳን ብትሄድ እራሱ
በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እንደማትገደድ ነገሯት። ነገር ግን ሲያገባሽ ጊዜ የሰጠሽን መህር ወይንም ጥሎሽ ስጭው አላት። ከዚያ በኋላ ሰጠችው፣ መለሰች። ሰውየውን ፈታት እና ይህ እሺ።
እሺ በቃ እኔ እኮ ያን ስጦታ እንደዛ ነው ሳይሆን ግን እሱ ረግምሻለሁ ምናምን በቃ መጨረሻሽ እንዳያምር ምናምን እያለ ጠዋት ማታ በጣም ዱዓ ምናምን ያደርግብኛል። በዛ ፈራሁኝ። ደግሞ ወላሂ ይህን ፈርቼ አብሬ እኖራለሁ ብልም ነገም ቢሆን ለራሱ ልጆች ምናምን አብረን ብናረግ ለራሱ ይረብሻቸዋል ልጆቹ እንጂ የእሱ ፍቅር በጭራሽ እየመጣልኝ አይደለም። ስለዚህ
እናት አለም ኢትዮጵያ። እሺ ከዛስ ሌላኛው ጥያቄሽ ምንድን ነው?
ትኖር ይሆናል አልኩና እንዲህ ስል ግማሿን በላ በላ አድርጎ ቁጭ ብላለች። ከዛ ወረቀት ካገኘሽ ብድግ አፈፍ ነው፣ ብድግ ጣል ነው በቃ። የኑሮም ይህ ደረሰኝ የሚቆርጠው አላ ታጠለበታለች። ከዛ ብድግ ጣል ነው።
ከባድ።
በጣም ከባድ ነው። አሁንም ታዲያ ደረሰኟን ቅባት ጫና ረኩባት፣ እዚህ የለችም። ጠራርጋ ጥላታለች። ሴቶች ችግር ያለባቸው የአምና አምና ልታሳድስ እንደሄደች እንትኑን ከዛ ዝም ብላ ኮፒውን ያሳደሰችበትን እንትን ይዛ መታ original ኡን ትለዋለች። ከዛ እኔና ኑሮ አምጪ አምጪ ስንላት አምጪ ስንላት በቃ እሺ እያለች ዝም አለች። አመት ሆነው አሁን ማለት ነው። ከዛ ዛሬ ንግድ ፍቃድ ያስፈልጋል አያስፈልግም አልኳት። እኔ እሱም አለ ስጠኝ አለች። ምንድን ነው የምሰጥሽ? መቼ መጣሽ ነው የምሰጥሽ? ኧረ አምጥቻለሁ አላመጣም። ከዛ ኑሮ ላይ ደውይለት አልኳት። እንደሚሰርባት እርግጠኛ ነኝ በጣም ብዙ ጊዜ። ከዛ ደወለችና ንግድ ፍቃዱ original ኡ አመቴ ምንድን ነው?
ሰልማን።
አይሰማም?
ይሰማል ይሰማል። የአንተ ድምፅ ነው ወይንስ የጀነሬተር ድምፅ? የሁለታችሁም ይሰማል። እሺ ጥያቄን ጠይቅ። ከዛ ቀጣዩ ጥያቄ ይጠይቃል ጀነሬተር። ወንድማችን፣ አጎታችን።
ቀንሹ። ሰላም አለይኩም። ወላሂ።
ወአለይኩም ሰላም።
እኔ ጥያቄ እንትን ስለ ትዳር ማለት ነው። መጀመሪያ ያኔ ኒካ ሳናረግ በፊት ተሳስተን ነበር እና ኒካ አድርገናል። አሁን ይሄ ኒካ እንዴት ነው የሚታየው?
እንደተሳሳታችሁ ወዲያው ነው ኒካ ያሰራችሁት ወይንስ እርግዝና ከተፈጠረ በኋላ ወይንስ በምን ያክል ጊዜ ነው ያሰራችሁት?
አይ፣ እርግዝና ምናምን አልተፈጠረም። እርግዝና የተፈጠረው ከቆየው በኋላ ነው። ግን አንድ ልጅ አለን። አሁን ግን ከዛ ከቆየም በኋላ ነው። ግን የቆየ ነው እንደዚህ በወራቶች ምናምን ይቆጠራል ሳናረግ ማለት ነው።
Okay፣ ከግንኙነት
ኒካ ሳናረግ ማለት ነው።
ከግንኙነት በኋላ ብዙ ቆይታችኋል። ቢያንስ አንድ ሀይድ እስክታይ ድረስ ወይም አንድ ወርና ከዚያ በላይ ቆይታችኋል አይደል?
አረ ብዙ አመት ቆይቼ ነው። ብዙ አመት ከቆይተን ነው ልጁ የተፈጠረው።
ችግር የለበትም ኒካሁ ስላለፈው ግን ተውበት ነው።
እሺ ኢንሻአላህ። እና ደግሞ ማለት ነው አንድ ሴት ልጅ ሌላ ወንድ አግብታ የዛ ሂዳ ሳያልቅ ኒካ አስራ ነበረ። ያኔ ፈታው፣ ያንን ፈታው ማለት ነው። ይቅርታ፣ አንድ ሌላ ወንድ አግብታ እሱን ከፈታት በኋላ ሂዳው ሳያልቅ አገባችው ሌላ ማለት ነው። ግን እርግዝና ምናምን አልተፈጠረም። የእሷም ሌላ ወንድ አገባች የእሱ ሂዳ ሳያልቅ። ይሄስ እንዴት ይታያል?
እሺ። እሺ።
አሰማኝ ያኔ
ያለባት ሌላ ሰው አገባች ነው ያልሽው?
አዎ፣ ሂዳውን ሳጨርስ የዛኛውን ማለት ነው።
አዎ። ስለዚህ ይሄ ኒካህ እንደገና መታሰር አለበት። በሰው ዒዳ ላይ ኒካህ ይታሰራል። የዒዳ ጊዜ ማለት ሶስት ሀይድ እስክትጨርስ ድረስ ጠብቃ ከዚያ በኋላ ነው የምታገባው። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ምን ይላል? والمطلقات يتربصن بأنفسهن ثلاثة قروء። የተፈቱ ሴቶች ሌላ ባል ሳያገቡ በራሳቸው ላይ ሶስት ሀይድን ይጠብቃሉ ብሏል። ሶስት ሀይድ ጠብቀሽ ከዚያ በኋላ ልክ ከዚያ ስትጨርስ ጊዜ ነው ሌላ ባል የምታገቢው። በሰው ዒዳ ላይ ያገባች ሴት ኒካሁ መደገም አለበት እና አስቸኮላት ልጄ ነበር እንዴ?
ያኔ ግን እርግዝና ምናምን አልተፈጠረም። ያው ግን አስራለች እንደዚህ። Okay፣ እሱን እነግራታለሁ። እና ደግሞ ሌላ ጥያቄ እኔ ቅድም አንዷ ጠይቃለች፣ ወንድ ነው የጠየቀው ስለ ኦዱ ስታደርግ ካልሲ ማድረግ ማለት ነው። ምክንያት ካለ ነው ያለ ምክንያት የሚቻላል። አሁን እኔ እግሬን ስለሚያመኝ ትንሽ አንዴ ኦዱ አድርጌ ሶስት አራት ጊዜ በሰው ሰግዳለሁ። ምክንያቱም እግሬን ብርድ ምናምን ሲመታኝ እያመመኝ ማለት ነው ትንሽ።
ያለ ምክንያትም ይቻላል፣ ግን አደራረጉ ገብቶሻል። እንደተናገርኩት ነው። ያለ ምክንያት አንዳንድ ዑለሞች
አዎ ቅድም ጠይቋል፣ ግን ምክንያት ይኑሮ አይኑሮ አልሰማም ከመጀመሪያው፣ ለዛ ነው።
ቀጣይ ጥያቄ አለ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እሱ የህፃን ልጅ ሽንት ሶላቴ ላይ በጣም እንትን እያለኝ ነው እና ይነጅሳል? ቢያንስ አሁን 2 ወር ያልሞላው ህፃን።
ምግብ መብላት ያልጀመረ ህፃን ልጅ አይነጅስም። ነገር ግን ከሸናባችሁ ውሃ መፍሰስ ያስፈልጋል። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸው ቁጭ ብለው ሳሉ ውጭ ላይ አንድ ሴት መጣ ጥያቄ ልጠይቅ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ህፃን ልጅ ይዛ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅ ይወዳሉና ህፃኑን አቀፉት፣ ተቀብለው እቅፍ አድርገውት እሷ ጥያቄዋን እየጠየቀች እያለች ሰውየው ያ ህፃን ልጅ ሽንቶ ሸናባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ፊት ለፊታቸው ዓሊ ብን አቢ ጣሊብ ነበረ። يا علي ائتني بماء አሉት። ثم نضح فيه፣ ውሃ አምጣልኝ ዓሊ አሉት። ውሃ አስመጡ። ከዚያ በኋላ ረጩበት ወይም አርከፈከፉበት ውሃ ይሄ ነው እና ይሄ ቢታጠብ መልካም፣ ሴትም እንደዛው ይታጠብ ይታጠብ። እሺ።
ግን ምግብ መብላት እስከሚጀምርበት ጊዜ ካልሆነ ከዛ ውጭ ችግር የለውም።
አዎ፣ ምግብ መብላት ካልጀመረ ችግር የለውም። ያ ነው የዛኔ ነው የሚነጅሰው። ከዛ በፊት ባለው ግን ነገርኩህ፣ ውሃ አድርግበት፣ አፍስበት።
ሹክረን። እሺ። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ወዐለይኩም
እሱ አንድ ትንሽ ጥያቄ፣ አጭር ጥያቄ አለኝ። ወንድ ልጅ ሲወለድ ሐቂቃ ላዝም ወንድ በግ መታረድ አለበት፣ ሴት በግ አትሆንም?
ችግር የለውም። ወንድም ሆነች ሴት ለወንዱ ዋዝና እሺ፣ ችግር የለውም። ወንድም ቢሆን ሴት ችግር የለውም። ዋናው በግ ወይንም ፍየል ነው።
Okay፣ ላዝም ችግር የለም። ሴት በግ
ችግር የለውም። ሴትም ብትሆን ልትበቀለት ነው። ሴት አርደ። እሺ፣ ጥያቄ ሊጠይቅ እና ችግር የለውም። ነቢያችን ሰለላሁ ዐለይሂ
ሌላ ጥያቄ ደግሞ
ጥያቄ ነው።
እሺ።
ነቢያችን
ሌላ ጥያቄ ደግሞ እኔ ያለሁት አረብ ሀገር ነው። የኔ ከፊል ፓስፖርት ተቀብሎ ነበር
እሺ።
ኧረ አይደለችም፣ አይደለችም።
አረብ ሀገር ነው ያለሁት ነው ያልከው? እሺ ወንድማችን።
አዎ፣ ፓስፖርትን ተቀብሎ ነበረ ከፊል ማለት ነው።
እሺ።
ከዛን ከ2 አመት በኋላ ኢቃማ ሲያልቅ ኢቃማን ለማሳደስ እንደገና ለሙዲሩ ሰጠ። ሙዲሩ ፓስፖርትን መጅሊስ አለ። ጓደኛ ደግሞ ሁለቱንም የኔንና የእሱን አግኝቶ ወደ ቤት አመጣ። ከዛን 3 አመት እንደተቀማን ፓስፖርትን አምጣ ስለው ፓስፖርት ጠፍቷል አለ። ግን ጓደኛ ደግሞ ፓስፖርትን አምጥቶኛል። እኔ ደግሞ ፓስፖርትን አምጣ ስለው አሳድስልሃለሁ አለ። ላዝም አሁን ስለዋሾት ባሳድስልኝ ሀቅ ይሆንብኛል?
እሱን አውልቅና አውሪ።
ችግር የማይፈጥርበት ከሆነ ንገረው ሰውየው። ነገር ግን ችግር የሚፈጥርበት ከሆነ ችግር የለውም። ከቻልክ አሳውቀው፣ ከቻልክ አሳውቀው። ማጭበርበር ሰዎችን ተገቢ አይደለም። አሰሪዎቻቸውን አታጭበርብሯቸው፣ አትዋሿቸው። ነቢያችን ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና አሉ። የሸወደን ያጭበረበረን ከኛ አይደለም ብለዋል። የሙስሊም ባህሪ አይደለም። ሙስሊም ሶሪሕ፣ ሙስሊም በስራቸው ሁሉ ላይ ግልጽ ነው። አሁን ግን ብትነግረው ሌላ ችግር የሚፈጥርብህ ከሆነ ይሄ ሰውዬ የዛኔ በአንተ ላይ አደጋ የሚያመጣብህ ከሆነ ችግር የለውም። እሺ።
ያኔ ስላለቀ እንዳሳድስልኝ ፈልጌ ነበረ።
እኮ ነገርኩህ ወንድሜ። እሺ ሌላ ጥያቄ አለ?
በራሱ ብር ማለት ነው።
እኮ አሳውቀው፣ ያለውን ነገር አትደብቀው፣ አንተ በግልጽ ተናገር።
እሺ በቃ ጀዛኩሙላህ ኸይር።
እሺ።
ሰላም አለይኩም ወሰ
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ እኔ።
እሺ።
ጥያቄ ስለ ሀቂቃ ነው። የእህቴ ልጅ ሀቂቃ አላወጣችላትም ነበረ ከዚህ በፊት፣ በእጇ አልነበራትም። ልጅቷ ደግሞ አሁን 3 አመት ሊሆናት 2 ወር ነው የቀራት እና እንዴት ነው አሁን እዚህ ማለት አሁን አረብ ሀገር ነው የምትኖረው። ልካ አሁን ማስወጣት ትችላለች? ሀቂቃ አሁን ማውጣት ይቻላል?
ገና ችግር የለም።
ችግር የለውም። ያው 3 አመት ሞልቷታል። አሁን ማውጣት ይቻላል?
አዎ ይቻላል።
ያኔ ከዚህ ወደዛ ልካ ቤተሰብ ማውጣት ይቻላል አይደል? እናት አባቷ የሷ።
አዎ ይቻላል።
እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እሱ ጥያቄ ከ family ብለው ነበርና
ምን?
ጥያቄ family ጠይቅልኝ ብሎኝ ነበረ።
እሺ።
ጥያቄ ልጇ ከሌላ ሀገር መጣችና ልጇም ሙስሊም ነች፣ ቤተሰቦቹም እናቷም ሙስሊም ነች እና ታረደላት ለመጣችው ልጅ ማለት ነው። ከዛ አልበላም አለቻት። ለምን ደግሞ አትበይው ስትላት ብዙ ለምንድን ነው ልዩነት ያለ ምናምን ሲሏት ብቻ የሚያለያይ ነገር አለ ምናምን ብለው እነሱ ያንን የኛን ያረድነውን አልበላም ብለው ሌላ ታረደላቸው ማለት ነው። እና እነሱ ያረዱትን እኛ መብላት እንችላለን ወይስ አንችልም?
ምንድን ነው ሴትየዋ?
ሙስሊም
ምን አልሽ?
ግን የተለያየ ነገር የሚያለያየን ነገር አለ አሉ።
እኮ ያን ነገር ነው የጠየቅኩት። ለምን አለች? ለምን አለች?
የሚያሻርኩት ጋራ ትበላላችሁ፣ ትጠጣላችሁ፣ ትሰግዳላችሁ አሉ።
የት ነች? ኢትዮጵያ የት ነች?
ክፍለ ሀገር ናቸው።
ልጅቷ ኮምቦልቻ ነች እና እናንተ ካፊር ማለት ናችሁ፣ እንደውም የእናንተ ስጋ ከምንበላ የክርስቲያኖችን ስጋ ብንበላ ይሻላል አለቻት።
ኸዋሪጅ ነች፣ ተክፊርያ ነች፣
ምን?
አህባሾች አይደለችም።
አህባሽ አይደለችም። አክራሪ ነው ተክፊርያ ተክፊር።
እንደዛ ናቸው የሚሉት። አዎ እንግዲህ ጅህልና ነው፣ ባለማወቅ ነው። ጅህልና ነው፣ አለማወቅ ነው። ተክፊሮች ሙሉ የኢትዮጵያን ሕዝብ ያከፍራሉ። በካፍር ሕግ ስለምትተዳደሩ ብለው በማለት ከካፍር ጋር ትበላላችሁ፣ ትጠጣላችሁ፣ ስለዚህ ምናምን ይህ ትልቅ መሀይምነት ነው። ነቢይ ሰለላሁ ዐለይሂ ወሰለም ከካፊር ጋር በልተዋል። ካፊር ጋር በልተዋል። ጭራሽ ስለ እስላም የሚያውቁት ነገር የለም። እነሱ ሰዎች ከማክፈር ውጭ ማክፈር ያውቃሉ። በጅህልና ማለት ነው።
እነሱን እኛ መብላት እንችላለን ወይስ አንችልም?
እስልምና የሚያስወጣቸው ነገር እስከሌለ ድረስ ችግር የለውም። እነዚህ ሰዎች ወሰን ኃላፊዎች ያለ እውቀት ወሰን አልፎ ነው። ችግር የለውም። ትበላላችሁ።
እሺ ጀዛከላህ።
ዳዋ አድርጉላቸው ከቻላችሁ የእውቀት ባለቤቶች ጋር ወሰዷቸውና አስረዷቸው። እሺ። እሺ ጥያቄ ያላችሁ የገባችሁ ልጆች
የሚሰጠው gift በየሰከንዱ gift ይሰጠው።
ከሌላችሁ አትላኩ። እሺ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ልጠይቅ ብዬ ነው።
ጥያቄ ምንድን ነው?
ይቴ ክፍለ ሀገር አገብታ አገባቡ ትክክል አይደለም። ኒካ በሸሪዓ ፍርድ ቤት ነው ያሰረችው። ይሰማል?
ይሰማል።
እኔ ክፍለ ሀገር ገጠር ተያይዞ ወጡ መሰለህ ወንድ እንደዚህ የወጣ ሴቶችን ኒካ እንዳታሰሩ ምናምን ብሎ ህዝብ ማጀመር።
አባት አለህ የላትም?
ግን ክፍለ ሀገር አይደለሁም፣ አልተነገረኝም። እኔም
እሺ አባቷ በሕይወት አለ የለም?
የለም።
እሺ አንተ ወንድሟ ነህ አይደለ?
ኒካ አይሰርልኝ ብላ ደውላም አልነገረችኝም።
አንተን ሳታገር ሸሪያ ፍርድ ቤት አሰረች ይላል። ይህ ስህተት ነው። ኒካህ እንደገና መታደስ አለበት። በአንተ ወንድም እያለ ሸሪያ ፍርድ ቤት ማሰር አይችልም።
እሺ እሱን ላይ ብዬ ነው።
አይ።
አለ ማን
من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس كان مزاجها كافورا. عينا يشرب بها.
بالنذر ويخافون يوما كان شره مستطيرا. ويطعمون الطعام على حبه مسكينا ويتيما وأسيرا. إنما نطعمكم لوجه الله لا نريد منكم جزاء ولا شكورا. إنا نخاف من ربنا يوما عبوسا قمطريرا. فوقاهم الله شر ذلك اليوم ولقاهم وذللت قطوفها تذليلا. ويطاف عليهم بآنية من فضة وأكواب كانت قوارير من فضة قدروها تقديرا. ويسقون فيها كأسا كان مزاجها زنجبيلا. عينا فيها تسمى سلسبيلا. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا. وإذا رأيت ثم رأيت نعيما وملكا كبيرا. عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا. إن هذا كان لكم
እኔ ወይኔ ስነካካ አሳለፍኩት።
فاصبر لحكم ربك ولا تطع منهم آثما أو كفورا. واذكر اسم ربك بكرة وأصيلا. ومن الليل فاسجد
Please follow, follow አለ።
له وسبحه ليلا طويلا. إن هؤلاء يحبون العاجلة.
ስማ።
ለኢራንና ዜጎቿ ደግሞ ልብ የሚያም
يحبون
ጀነራሉ በፈለግነው ጊዜና ቦታም
العاجلة ويذرون وراءهم يوما ثقيلا. نحن خلقناهم وشددنا أسرهم وإذا شئنا بدلنا أمثالهم تبديلا. إن هذه تذكرة فمن شاء إنا بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا. وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا. وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي وقري عينا. فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. فأشارت إليه قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت ويوم أموت ويوم أبعث حيا. ذلك عيسى ابن مريم، ذلك عيسى. واختلف الأحزاب من بينهم، فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا، لكن الظالمون اليوم في ضلال مبين. وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون.
በየት በኩል ነው የተለጠፈው የእኛ እንትን?
لم تعبد ما لا يسمع ولا يبصر ولا يغني عنك شيئا. يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا
ኮድ ሳይሆን መዝገብ ቁጥር ነው።
سويا. يا
ሌላ ነገር ካልጨመሩ ጥሩ ነው። ሰላም አለይኩም።
أبت لا تعبد
5,000 ምናምን
الشيطان إن الشيطان كان للرحمن
ሩዋንዳ አልኩኝ እዚህ ምንድን ነው እኛ የለንም፣ እኛ አልጠቀምም። ከዛ መዲና ነበረች ሶስት ሰው አራት ሰው እንደዛ አይነት ቅሬታ ሲቀርብ በቃ ኮፒ አድርጋችሁ
قال سلام عليك، قال سلام عليك، سأستغفر لك ربي إنه كان بي حفيا. وأعتزلكم وما تدعون من دون الله وأدعو
ቡናው ላይ ኧረ ውድ እኮ ነው ይሄ ነገር እንዴ!
ፈቃድ ያላወጣሁም እኮ ለዚህ።
ኧረ
አሁን ይመጣሉ ሰሞኑን እየዞሩ ነው ዛሬ።
ይመጣሉ። ማመልከቻ ገባ በኋላ process ጀምሬያለሁ ትላለች ሲመጣ።
ምን ችግር አለ? አይ ባጃጁ በመሬት ስም ነው ያለው።
Okay።
በዛ ነው የማወጣው። ማስፋፊያ ይባልና
አዎ።
ትክክል ነው። በራሴ ምርጫ ነው።
በራስህ ምርጫ አየህ አይደለ? የማን ስራ ነው? ያንተ ስራ ነው። ያላ ሂድና ጠይቅ ነው አይደለም። ነገር ግን guest ላይ ገብተህ እንደምትጠይቅ አሁን ቀድሞ አላህ ያውቃል አያውቅም?
አዎ እኮ እዚህ ላይ እኮ ነው። አሁን እኔ ዛሬ እሰግዳለሁ አልሰግድም፣ ይሄን አላህ ነው የሚያውቀው እንጂ እኔ አይደለም። ለምሳሌ ዛሬ ዙሁር ካለፈኝ ምንድን ነው አላህ ትስገድ ብሎኝ ነው እንዴ ወይስ ደግሞ የምን ችግር ነው? የሆነ በቃ
እንድትረዳ ዘንድ ነው የተጠየቀውን መልስ ዝም ብለህ። ከዚህ በፊት ያውቃል አያውቅም? Guest አሁን guest ግባ ብሎ ልኮ ነው ወይ አይደለም? የማን ስራ ነው ይሄ? የአንተ ነፃ ምርጫ ፈቃድን ተጠቅመህ መጥተህ የጠየቅ የገባህበት ነው አይደለ? ቅድም እንዳልከው ይሄን ግን ቀድሞ ያውቃል ወይ guest መግባትህን አንተ ያውቃል አያውቅም?
ያውቃል።
ያውቃል። ይህን ያወቀውን ጽፎታል። ገብቶሃል አይደለ? እንደምትሰራ ቀድሞ ስለሚያውቅ አስፍሮታል። ገብቶሃል አይደለ? ይሄን ያወቀውን አደም ዛሬ ገብቶ ሁሴን ጋር ይጠይቃል ብሎ ጽፎታል ቀድሞ። ያን ግን ለአንተ ነፃ ምርጫ ፈቃድ ሰጥቶህ ነው የምትሰራው እንጂ ቀድሞ አደም ሄደህ ካልገባህ ብሎ እንደዚህ ያጻፈብህ ነገር የለም። ስራዎቻችን መጥፎ የሚሆኑ ጥሩ፣ እነዚህን አላህ ነፃ ምርጫ ፈቃድ ሰጥቶናል ለእኛ። በዚያ ላይ ቅድመ እውቀት አለው፣ ቀድሞ ያውቃቸዋል። ያን ያወቀውን ለውሐል መሕፉዝ ላይ አስፍሮታል ነው። ገብቶሃል? ያ ሶላት መስገድህም ለምሳሌ እንደ ምሳሌ ስሉ ልንገርህ፣ አላህ ስብሐነ ወተዓላ ሶላት መስገድህም ይህን እንዲሁ አላህ ስብሐነ ወተዓላ ቀድመህ እንደምትሰግድ ያውቃል፣ ወይም ደግሞ እንደማትሰግድ ያውቃል። አንድ ሰው ይስገድ አይስገድ፣ በዚህ ላይ አላህ ስብሐነ ወተዓላ ያን ያወቀውን አስፍሮታል። ሂድና ስገድ ብሎ ወይም
ብዙ ሰዎች አሁን አይ እንደው አላህ ስላለው ነው እንጂ እኔ እኮ እንደው እንደዚህ ወድጄ አይደለም ይሄን የማደርገው፣ ቢራ የምጠጣው ወድጄ አይደለም፣ ጫት የምቅመው ፈልጌ አይደለም።
ይህ ስህተት ነው። ይህ ስህተት ነው። አላህ ስብሐነ ወተዓላ ይሄ ስህተት እንደሆነ ገልጾላቸዋል። ይሄ የራሳቸው ነፃ ምርጫ ፈቃድ ተሰጥተው አንሰግድም ብለው ራሳቸውን ቢያሉት ነው። አማኞችም እንሰግዳለን ብለው በራሳቸው ነፃ ምርጫ ፈቃድ ወስደው የሚሰግዱት ነገር ነው። ገብቶሃል? ወቃሉ ለው ሻአ አላሁ ማ ዐበድና ምን ሸይእ ይላሉ። እኛ አላህ ባይሻብን ኖሮ ከእርሱ ውጭ ሌላ አንገዛም ነበር ሙሐመድ እያሉ ያላግጡ ነበር ከሃዲያኖች። በነዛ መንገድ ነው።
መድረሳ መገባ
አየህ፣ ወቃለ ለዚነ አሽረኩ ለው ሻአ አላሁ ማ አሽረክና፣ አላህ ባይሻብን ኖሮ እኛ አናሻርክም ነበር ይላሉ።
ነው cookies ነው።
ይህ እነሱ እሕትጃጃቸው ስህተት መሆኑ ያውቀዋል።
ይችላል።
ስለዚህ ስራዎቻችን ሁሉ የእኛ ናቸው።
ከዛኛው ለሁለት ትቆርጣለህ። ከዚህ
ያኛው አስበው እንደምንሰራ እንጂ እንድንሰራ አንጻፍም፣ እንደምንሰራ ነው የጻፈው።
ይሄ cookies አለ ታርጋ የሚሸጠው ማለት ነው። ይሄ ሁለት cookies፣ ይሄ ሁለት cookies በጣም
ጀዛኩም አላህ ኸይር። በጣም thank you፣ አመሰግናለሁ።
ይበላል
እሺ።
እንጂ ቆርጥም የቆርጥም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። የእኔ ጥያቄ ትናንትና ማታ ላይ ትንሽ ወንድሞች ሲከራከሩ ሰማሁና መጠየቅ ፈለግኩኝ። የሌላ አማኝ የሆነችን ሴት ካፊርን ማግባት ይቻላል እንዴ?
አይቻልም። በዑለሞች መካከል ኺላፍ አለ። ይቻላል የሚለውና አይቻልም የሚለው አለ። ትክክለኛው አቋም ግን አይቻልም የሚለው ነው። አይፈቀድም፣ አይቻልም። አላህ ስብሐነ ወተዓላ በቁርአን ላይ ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم ይላል። በአላህ ላይ የምታጋራ ሴትን እስካላመነች ድረስ እንዳታገቡ ይላል። ታዲያ ሱረቱል ማኢዳ ላይ ያለው والمحصنات من الذين أوتوا الكتاب من قبلكم إذا آتيتموهن أجورهن محصنين غير مسافحين ولا متخذي أخدان የሚለውን እንዴት ነው የምናየው ከተባለ ከዚህ ቁርአን አንቀጽ ጋር አያይዘን ነው ተረጉሞ የሚገባው። አብዱላህ ብን ዑመር እንደዚያ ነው ያደረገው። የመጽሐፍን ሴቶች ማግባት ለእናንተ ተፈቀደ የሚለው አብዱላህ ብን ዑመር እንደዚያ ነው ያደረገው። ሰሓባ ምን አለ? لا تحل النصرانية ይላል። فإنني لا أعرف مشركة أعظم ممن تدعي بأن المسيح هو الله። ኢየሱስ አምላክ ነው ብላ እንደምታምን ሴት አጋሪ ሴት እኔ እዚህ ዓለም ላይ አላውቅም። ስለዚህ ክርስቲያን ሴት ማግባት አይፈቀድም ብሎ ቃል በቃል ተናግሯል። እሺ፣ እንዲሁ ቁርአኑን የሚፈስረው የነቢዩ ሰለላሁ ዐለይሂ ወሰለም ተግባር ነው። ነቢያችን ሰለላሁ ዐለይሂ ወሰለም የአይሁድ ሴት አግብተዋል፣ የክርስቲያን ሴት አግብተዋል። እንዴት አገቧቸው ብሎ ማየት ግድ ይላል። አይሁድዋን ምን አሏት? اختاري إن اخترت الإسلام أمسكتك لنفسي وإن اخترت اليهودية ألحقتك بأهلك አሏት። ሶፊያ ብንት ሁየይ የምትባለውን አይሁድ ነቢያችን ሰለላሁ ዐለይሂ ወሰለም ምርጫ ቀረቡላት። ምረጫ አሏት። በምንና በምን? እስልምና ነው ወይንም አይሁድነትሽ ነው አሏት። እስልምናን ከመረጥሽ አገባሻለሁ። አይ እስልምናን አልመርጥም አይሁድነትን ነው የምመርጠው ካልሽ ግን አላገባሽም፣ ወደ ቤትሽ በሰላም እልክሻለሁኝ እንጂ አሏት። አይ ቁርአኑ ላይ ተፈቅዷል አይሁድ ማግባትና ስለዚህ አገባሻለሁ ችግር የለውም አላለም ነቢ ሰለላሁ ዐለይሂ ወሰለም። ዳዕዋ አደረጉላት፣ ምረጭ አሏት። ታዲያ ሴትዮዋ ምን መረጠች ከተባለ يا رسول الله أنا هويت الإسلام قبل أن تدعوني፣ አንቱ የአላህ መልእክተኛ ሆይ እርስዎ ዛሬ ወደ እስልምና ጥሪ ሳያደርጉልኝ በፊት እስልምናን ወድጄዋለሁኝ መቀበል ፈልጌያለሁኝ ብላ እስልምናን ተቀበለች። ከዚያ በኋላ ገቧት። ልክ እንዲሁ ማርያ አልቅብጥያ ግብፃዊቷ ነቢያችን ሰለላሁ ዐለይሂ ወሰለም ወዲያው ከእርሷ ጋር ህይወትን አልጀመሩም። እስልምናን አቀረቡላት፣ እስልምናን ተቀበለች። ከዚያ በኋላ ከእርሷ ጋር ህይወትን ጀመሩ። ስለዚህ የቁርአኑ አንቀጽ እስልምናን ከተቀበሉ ማግባት ይቻላል በሚል ነው የሚያዝ። ይሄ ነው የቁርአኑ አንቀጽ የሚያስረዳው ከነቢ ሰለላሁ ዐለይሂ ወሰለም ተግባር። ከአብዱላህ ብን ዑመር ልክ እንዲሁም መልስ አብዱላህ ብን ዑመር ክርስቲያን ሴትን ማግባት አይፈቀድም ብሎ ቃል በቃል ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም ሰሃባ ነው። እሺ። ጥያቄ አለ?
እሺ ሽኩረን። ከታች አንድ የሆነ ጥያቄ አይቼ ነበረ ልጠይቅለት ለሱ። አሻንጉሊት ይፈቀዳል እንዴ?
አይፈቀድም። ሩህ ያላቸው ነገር አለ አይቻልም። ሌላ አሻንጉሊት ለምሳሌ እንስሳት ማን ነው የምንድን ነው
አይኑን አውጥቶ
መኪና፣ የጀት አየር፣ ባቡር መጫወት ትችያለሽ። እሺ ምንድን ነው እሱ? እሺ ጥያቄ አለ፣ ይቀጥል እንዳይቀጥል ጀምር።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ደህና ናችሁ? እኔ ጥያቄ ነበረኝ፣ ጓደኛዬ ጠይቅልኝ ብሎኝ።
ምን አለ? እሺ አግብቶ ከዛስ?
አሁን ይሄ ነው የምትለው?
ስለ ኒካው ነው፣ ስለ ኒካው ጉዳይ።
እውነት ነው። እሺ።
አንቺ አይነት ተንኮለኛ አንተ።
ከተጋቡ 4 አመታቸው ነው። 4 አመት በትዳር ላይ ኑረው በመሀል ሳውዲ ልኳታል። ሳውዲ አረቢያ ልኳታል። ሳውዲ አረቢያ ከላካት በኋላ ብዙም ሳይቆዩ በትንሽ ነገር ተጣልተው ፍታኝ አለችው። ከዛ አልፈታሽም ይላታል። ብር ልላክልህ፣ ብር ልክፈልህና ፍታኝ አለችው። አልፈታሽም ይላታል። ከዛ ብር ላክሽ ደግሞ 500,000 ብር ስጪኝ ልፍታሽ ይላታል። ይሄ እንዴት ይታያል?
የምን 500,000 ጠይቃት? ልጅ አረብ ገላለች እንጂ አረብ አግታለች። አይሆንም። ይሄ ተገቢ አይደለም። ይሄ ተገቢ አይደለም። ውላላቸው ነው ያልከው። መጀመሪያ ሄዳ ሰርታ የጋራ እኩል እንትን
በትዳር 4 አመት ኑረዋል። 4 አመት አብረው ማለት ነው።
ስራ ስትሄድ ጊዜ ውል አድርገው ነበር የሄደችው።
አንተ ኮልኩል ልትለኝ
ውል
ውል አድርገው ሰርተሽ ወይንም ሰርቼ ሁለታችንም ሰርተን ልንለወጥ የሚል ውል አላቸው። ምን ውል ነበራቸው ወደ ስራ ስትገባ ጊዜ?
ያው ሰርቶ ለመለወጥ ማለት ነው። እሷም እሱም ወደ እዛው አገር ቤት እየሰራ፣ እሱ ኢትዮጵያ ነው፣ እሷን ሳውዲ ልኮ እሱም እዛ እየሰራ እሷም ሰርታ ለመለወጥ ነው። በምክክር ነው የሄደችው።
እሷም እሱም ሰርተው የዛኔ ማምጣት ግድ ይላቸዋል። አሁን ውል ካደረጉ እኔም ሰርቼ አንተም ሰርተን የጋራ አድርገን እንለወጣለን ካሉ እሱ ቁጭ ብሎ የእሷን ገንዘብ መቆጣጠር አይችልም። የዛኔ እሱም እየሰራ እሷም እየሰራች ከሆነች የዛኔ በጋራ ህይወታቸውን ይኖራሉ። ቢለያዩ እንኳ የዛኔ ያንን ገንዘባቸውን እንደ ልፋታቸው ልክ ይከፋፈላሉ። ከዚያ ውጭ ግን ምንም ውል ከሌላቸው፣ ለምሳሌ ሲያገባት ጊዜ ምንም ውል ከሌላቸው እነዚህ ሰዎች ሲፋቱ ጊዜ ሰውየው ያንን ገንዘብ ያካፍላሉ ማለት ሳይሆን ሲያገባት ጊዜ የሰጣትን መህር ብቻ ነው የምትሰጠው። ገብቶሻል? የዛኔ
ሰርቶ ለመለወጥ ነው የተባለው። የጋራ ነው እንትን የተባለው ማለት ነው። ለዛ አሁን እሷ ተሄደ በኋላ እንደገና የክዳት ባህሪ አምጥታበት ከእሷ ነው የመጣው።
እሱም አሁን ውል እንዳላቸው እንዴት እርግጠኛ ሆንክ? ውል ካላቸው እኔም ሰርቼ አንተም ሰርተን የጋራ ከተባባሉ የዛኔ ይካፈላሉ። እሱም ሰርቶ ያመጣውን አምጥቶ እሷም እንዲሁ የሰራችውን አምጥታ ማለት ነው። ነገር ግን ውል ከሌላቸው ሲያገባት ጊዜ የሰጣትን መህር ብቻ ነው የምትሰጠው። ፍች እሷ ከሆነች የጠየቀችው፣ እሱ ከሆነ የፈታት 5 ሳንቲም አትሰጠውም።
መርሀባ፣ ይሄንን ለመጠየቅ ነው። ያው አሁንም እሱ አልፈታም ብሎ ተቀምጠዋል። በኒካ ላይ ናቸው ያሉት ማለት ነው።
Okay። ለመታረቅ ቢሞክሩ መልካም ነው። እሺ።
እና ባረከላሁ ፊኩም። ይሄን ለመጠየቅ ጠይቅልኝ ብሎኝ ነው። እና ያው አሁንም በኒካቸው ላይ ናቸው እነሱ። ያው ባይስማሙ ኒካው አልወረደም እንዳለ ነው። እንዴት ይታያል? በኋላ ሲለያዩ የጋራ ሊከፋፈሉ ነው።
እንደተናገርኩት ነው ወንድም፣ ለሶስተኛ ጊዜ ልናገርሽ። ውል ካላቸው በመካከላቸው በውላቸው መሰረት ነቢዩ ሰለላሁ ዐለይሂ ወሰለም አልሙስሊሙን ዐላ ሹሩጢሂም አሉ። ሙስሊሞች በውላቸው በስምምነታቸው ላይ ናቸው ብሎ ተናገሩ። ስለዚህ እኔም ሰርቼ አንተም ሰርተህ የጋራ ተባብለው ከሆነ እሱም የሰራውን የሚያመጣ ከሆነ የዛን እሷም የሰራቸውን ታመጣና ይከፍላል።
አንተ ለራስህ
ነገር ግን እሱ ምንም ሳይሰራ ቁጭ ብሎ አንቺ የሰራሽውን ነው የምካፈለው የኔን በፍጹም አልሰጥሽም ካለ አይሆንም፣ ይሄ አይቻልም። ወይንም እሱ ሳይሰራ ቁጭ ብሎ ከሆነ በቃ አንቺ ምትሰሪውን አምጪ ማለት አይችልም። ያ ነው። ስለዚህ እንደዛ ካልሆነ እሱ ሳይሰራ ጠብቋት ከሆነ እሷ ሄዳ ሰርታ የደከመችውን የለፋችበትን እካፈላለሁ ማለት ተገቢ አይደለም። ከእሷ ከሆነ ፍቺ የመጣ ሲያገባት ጊዜ የሰጣትን መህር ብቻ ነው የምትመልስለት። ከዚያ ይፈታታል ማለት ነው። ያ ነው።
በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰው ሚስቱ እና ፍች ጠየቀች። ነቢያችን ሰለላሁ ዐለይሂ ወሰለም ሲያገባት ጊዜ የሰጣትን መህር መልሽለት ነው ያሏት። ለእሷ ስለሆነ የፍች ጥያቄ የመጣ። እሺ፣ ለማንኛውም ይህን ይመስላል። እንደ አጠቃላይ አረብ ሀገር ያሉ ሴቶችን ይህን ያክል 500,000 መጠየቅ ተገቢ አይደለም፣ ተገቢ አይደለም፣ መሆንም አይቻልም።
ያው ስለ ብሩ እንትን ያለችው እሷ ነች። ያው 100,000 ብር ባለው 100,000 ብር ላክልህና ልቀቀኝ ብለው 100,000 ብር
ለምደው ነው እንደለመዱ ታውቃለች። የኢትዮጵያ ወንዶች ምን ያደርጋሉ? ሴቶችን አረብ ሀገር ያለች ሴትን በቃ እንደ ፈታሽ 500,000 400,000 ስለተለመደ እሷም በቃ እንደዛ መስሏት ኢስላም ይህን ነገር የደነገገባት መስሏት እንዲፈታኝ ብላ ይናቅርብ ልስጠኝ ብለት ለዚህ ነው። እና ይህ ነው እንደ አጠቃላይ ከሁለቱም ቢሰማኝ ነገር መልካም ነው። የእሷን ምን እንደነበር ስምምነታቸው አልሰማንም። እኔ አንተ እንደነገር እንደጠየቅኝ ነው ማለት ይህን ይመስላል። እሺ ሌላ ጥያቄ ያለው ሰው?
ባረከላህ
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
እድሉን ስለሰጣችሁኝ በጣም አመሰግናለሁ። ጥያቄ በጣም ቀላል ነው። መጠየቅ ከቻልኩ እጠይቃለሁ።
እሺ ጠይቂ።
በሰላት ምክንያት ነው። አብዛኛው ጊዜ ሰላት ቀዳ ይሆንብኛል። ይህም የሚሆንበት ምክንያት በጣም በትምህርት ጉዳይ ነው። የአውሮፓን ሕግ የሚያውቀው ያውቃል ነው። አብዛኛው ጊዜ ደግሞ እኔ እድል የሚደርሰኝ በጣም ሩቅ የሆኑ ትምህርት ቤቶች ናቸው። ከኮሌጅም ጀምሮ ወደ ግልም ቀይሬ ነበር፣ ግን እዛ ትምህርት ቤት ውስጥ ምናምን ስለ ሰላት ምናምን መስገድ አይቻልም እና ቤት ገብቼ ለመመለስ ደግሞ ሰዓት አይኖረኝም። ጠዋት ነው የምወጣው፣ እስከ 10 ሰዓት በኋላ እዛው ነው የምቆየው እና አብዛኛው ጊዜ አስርንና ዙሩን አንድ ላይ ነው የምሰግደው።
እስከ መቼ ድረስ? በተቻለ ትምህርት ቤት
አሁን
የማይቻል ከሆነ እዚያው ወንበር ላይ መስገድ፣ ውጭ ላይ ወጥታችሁ እንድትሰግዱ ወቅቱን ጊዜውን ጠብቃችሁ ከፈቀዱ እሰየው። የማይፈቅዱ ከሆነ እሺ፣ እንደዛ ከሆነ ሌላም ትምህርት ቤት ማግኘት የማትችሉ ከሆነ እዚያው
ግልም ቀይሬ ያለው ግን ህጉ ስለሆነ አይቻልም።
እኮ እዚያው ላይ መስገድ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأوم إيماء አሉ። የሆነ ሰው መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንቱ የአላህ መልእክተኛ ሆይ፣ እኔ ቁሜ መስገድ አልችልም፣ ምን ላድርግ አላቸው። ታሞ ነበርና ሰውዬው። صل قائما فإن لم تستطع فقاعدا አሉት። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ አሉት። ቁጭ ብለህ መስገድ ካልቻልክ ተኝተህ ስገድ፣ ተኝተህ መስገድ ካልቻልክ በማመላከት ስገድ አሉት። ስለዚህ በዚያ ቦታ ላይ ቁጭ ብላችሁ እዚያ ወንበራችሁ ላይ መስገድ ነው ያለው አማራጭ። እሺ።
ማለት በአይን ወይስ class ውስጥ ነው? እንዴት?
ቁጭ ብላችሁ ወንበሩ ላይ እንዴት እንደምትሰግድ ላሳይሽ።
No፣ ማለቴ ቢታወቅ በህጉ እንትን አያስብልም፣ ተቀባይነት አያገኝም።
ችግር ይፈጥሩብሻል እዛ ብትሰግጂ።
ከትምህርት ቤቱ ውጭ ሊያደርጉን ይችላል፣ እንደ ህጉ ማለት ነው።
እስከ መቼ ድረስ ሶላትን አሳልፋችሁ ሌላ ትምህርት ቤት ብትፈልጉ መልካም ነው። እንደሱ ከሆነ
በርቀቱ ምክንያት ወደ ግል ቀይሬ ነበር፣ ግን ህጉ ስለሆነ እንደ ሀገሩ ስለ ሃይማኖት ምናምን ማካሄድ አይቻልም። የግቢ ትምህርት ቤት ውስጥ ማለት ነው።
እንግዲህ እኔ ሶላታችሁን አቋርጣችሁ ወይንም ጊዜውን እያሳለፋችሁ ለሁል ጊዜ ቆዩ የሚል መልስ አልሰጥም። ወይ ትምህርት ቤቱ የሚስተካከል ከሆነ መስተካከል፣ ካልሆነ እዛው ባላችሁበት ሁኔታ በቻላችሁበት ሁኔታ ቁጭ ብላችሁ መስገድ ነው እንጂ ወቅቱን ማሳለፍ ተገቢ አይደለም። አላህ ስብሐነ ወተዓላ በቁርአን ላይ ወቅቱን አሳልፈው የሚሰግዱ ሰዎችን አውቀው ሆን ብለው እነዚህን ዝቶባቸዋል። ፈወይሉን ሊልሙሰሊን አለዚነ ሁም አን ሶላቲሂም ሳሁን አሉ። ወየውላቸው ለእነዚያ ለሰጋጆች፣ እነዚያ ሶላታቸውን በመስገድ ላይ የሚዘናጉ የሆኑ ብሎ ገለጻቸው። አለዚነ ዩአኺሩነ ወቅተ ሶላት ሐታ የኽሩጀ ወቅቱሃ፣ አንዲትን የሶላት ጊዜ ጊዜዋ እስኪወጣ ድረስ አሳልፎ ሆን ብሎ የሚሰግድን ሰው አላህ እነዚህ ወየውላቸው ብሎ ተናግሯቸዋል። ፈኸለፈ ሚን ባዕድህም ኸልፉን አዳዑ ሶላተ ወተበዑ ሸሃዋት ፈሰውፈ የልቀውነ ገያ ይላል። ስለ ነቢያት ከገለጸ በኋላ ከዚያም በኋላ በነቢያት መንገድ ላይ ተተኪዎች ተተክተናል አሏል። አዳዑ ሶላት የሶላት ጊዜያቸውን አጣበው የሚሰግዱ ብሎ ተናገረ። ስለዚህ ሶላት ወቅቱ እስኪወጣ ድረስ አሳልፎ ሆን ብሎ መስገድ ተገቢ አይደለም እና ከቻላቸው ትምህርት ቤትን መቀየር ማስተካከል፣ ካልተቻለ ደግሞ እዚያው ባላችሁበት ሁኔታ መስገድ ቁጭ ብላችሁ ሊሆን ይችላል። ነቢ ሰለላሁ ዐለይሂ ወሰለም ቁጭ ብሎ ስለሰገዱ ያ ነው ያለው መንገድ። ይህን ሞክሪ አንቺ። ካልቻልሽና ምንም አማራጭ ከሌለ ከዚህ ሁሉ እንግዲህ ቤትሽ እስከዛሬ እንደምትሰግጂው መስገድ ነው። እሺ።
እሺ። ሁለተኛ ጥያቄ በሂጃብ ጉዳይ ነው።
እሺ።
ሂጃብ አይቻልም።
እንዴት ነው አልባሳቶች?
ግቢ ትምህርት ቤቱ ግቢ ላይ ስደርስ
እሺ፣ ሂጃብ መሆን አይጠበቅም፣ ችግር የለውም። ሙሉ ሰውነትን የሚሸፍን ልብስ ይፈቅዱላቸዋል።
እና ስወጣ
ሙሉ ሰውነትን የሚሸፍን ልብስ እንድትለብስ
ያው እንደ ፊቱ ጸጉር መሆን አለበት ግዴታ አለው። በብዙ ጫና አለው። ይፈቀዳል። ያው እኛ እንደምንችለው እንለብሳለን። በህጉ ቢፈቅድም ግን በውስጥ ጫና አለው። እውነት ለመናገር ከሌሎቹ ተማሪዎቹ ጋር እኩያም ለመታየት ይኖራል። ግን አሁን ጫናው ደግሞ በሂጃቡ ላይ ነው። የግዴታ ትምህርት ቤቱ በር ላይ ስንደርስ ሙስሊም የሆኑ ሴቶች ሁሉ ሂጃባቸውን ማውለቅ አለባቸው። ስንወጣ ነው የምትለብሰው።
እንዳለ ከአላህ ሕግና ስርዓት ጋር የሚጋጭ ትምህርት ቤት ነው። ትምህርት ቤት እንዳለ ከአላህ ስብሐነ ወተዓላ ሕግና ስርዓት
ከሙሉ ከሀገሩ ህግ እንጂ ከአካባቢው ምናምን አይደለም።
Okay። ለማንኛውም ሙሉ ሰውነትን የሚሸፍን ልብስ መልበስ ሴት ልጅ ግድ ነው። ተገላልጣ ትማር ብያኑ መልስ አልሰጣቸው። እሺ፣ ለማንኛውም ከቻላችሁ ትምህርት ቤት መቀየር ነው። ሰውነትሽን ገላልጠሽ እንዳትማሪ።
ሰውነት መግለጽ አይደለም። አልባሳት ላይ እንደፈለግን መልበስ እንችላለን፣ ግን ግዴታ ይሄ በሂጃብ መግባት አይቻልም።
እኮ ሂጃቡ መሆን አይጠበቅበትም አልኩኝ። ችግር የለውም። ሙሉ ሰውነትን የሚሸፍን እስከሆነ ድረስ የግዴታ ያ ጥቁሩ color መሆን አይጠበቅበትም እና ሙሉ ሰውነትን አላህ ስብሐነ ወተዓላ በቁርአን ላይ ሲናገር የሂጃብን መስፈርት يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይላል። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ ምእመናት ሴቶችን በሙሉ ሰውነታቸው ላይ ጅልባባቸውን ይለቁ ዘንድ እዘዛቸው ይላል። ስለዚህ ሰውነትን የሚሸፍን እስከሆነ ድረስ ከጎንም ልክ እንዲሁ ሰፋ ያለ የሰውነትን ቅርጽ የማያሳይ ከላይም ሙሉ ሰውነትን የሚሸፍን እስከሆነ ድረስ ይሄ ነው ሂጃብ ብሎ ማለት። የግዴታ ጥቁር color መሆን አይጠበቅበትም እና እንደዛ አድርገሽ ለመማር ሞክሪ። እሺ።
እሺ፣ ጀዛኩሙላሁ ኸይረን። አመሰግናለሁ።
እሺ፣ ሌሎች? አሎ ወለክ አሎ አሎ አሎ።
ኡስታዝ ሰላም አለይኩም።
አለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
እንዴት ነው?
ደህና ነው አልሐምዱሊላህ።
ጥያቄ ነበረኝ።
ምን ይላል?
አንድ ሰው ረመዳንን ጾሞ ዘካ ካልሰጠ እንዴት ይታያል ጾሙ?
ዘካተል ፍጥር መስጠት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ፍጥርን እንድንሰጥ ግዴታ አድርገዋል። ዋጅብ ነው፣ ግዴታ ነው። ጾሙ እንዴት ነው ከተባለ ጾሙ ይበላሻል ወይ? ጾሙ አይበላሽም። ነገር ግን አንድን ግዴታ ትቷል፣ በዚያ ተጠያቂ ነው፣ ይቀጣበታል። ግዴታ የሆነን ተግባር የተወ ሰው ዋጅብ ነው። ዋጅብ ብሎ ማለት ما يثاب به ويعاقب به تاركه። ዋጅብ ብሎ ማለት ግዴታ ተግባር ብሎ ማለት ሰሪው የሚመነዳበት የተወው የሚቀጣበት የአምልኮ ስራ ነው። ዋጅብ ለመሆኑ ዘካተል ፍጥር ማስረጃ ምንድን ነው ከተባለ አብዱላህ ብን መስዑድ የተባለ ታላቁ ሰሓባ ሲናገር ምን አለ? فرض رسول الله صلى الله عليه وسلم زكاة الفطر على الرجال والنساء والصغير والكبير والعبد والأمة صاعا من تمر وصاعا من بر وصاعا من شعير وأمر أن تخرج قبل خروج الناس إلى صلاة العيد። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ዘካተል ፍጥርን በወንድም ላይ፣ በሴትም ላይ፣ በትልቅም ላይ፣ በትንሽም ላይ፣ በባሪያም ላይ፣ በሑርም ላይ ግዴታ አድርገዋል አለ።
ምን እንዲሰጥ? ከገብስ ወይንም ከስንዴ ወይንም ከቴምር አንዳንድ ጣሳ እንዲሰጥ አሉ። ይህም ያለበት ምክንያት በጊዜው ሰዎች የሚመገቡት ይህ ዛሬ ላይ ይህንን ላይበላ ይችላል ሰው። ስለዚህ በአሁን ጊዜ ባለው ሩዝ ሊሆን ይችላል። በአንድ ሰው ላይ አንድ ቁርና አንድ እንትን ይደርስበታል፣ ጣሳ ይደርስበታል። አንድ ጣሳ ሲባል በአሁን ዘመን ባለችው ጣሳ አይደለም። ሼክ አብደልዓዚዝ ብን ባዝ የተባለ ታላቅ ዓሊም አላህ ይገዛቸው በነቢዩ ሰለላሁ ዐለይሂ ወሰለም የነበረው አንድ ጣሳ በአሁን ጊዜ 2 ኪሎ ከ75 ግራም ወይንም 3 ኪሎ ድረስ ይመዝናል ብሎ ተናግረዋል። ስለዚህ በአንድ ሰው ላይ 3 ኪሎ ሩዝ ይደርስበታል። ይህንም መቼ እንዲወጣ አዘዙ ይላል ሐዲሱ መጨረሻ ላይ፣ وأمر أن تخرج قبل خروج الناس لصلاة العيد፣ ሰዎች ለዒድ ሶላት ከመውጣታቸው በፊት ቀድመው እንዲሰጥ አዘዋል ይላል። ገብታችኋል አይደል? ስለዚህ ኢብን ዑሰይሚን የተባሉ ታላቅ ዓሊም ይህን አስመልክተው ሲናገሩ ምን አሉ? ከረመዳን 28ኛው ቀን ወይም ከ27ኛው ቀን ጀምሮ እስከ ዒድ ሶላት ድረስ ባለው ጊዜ መሰጠት አለበት። እሺ ያንን ረስቶ ያለፈበትስ ባስታወሰ ሰዓት መስጠት አለበት። እሺ ይሄ
የኢየሱስ ክርስቶስ ቅዱሳን ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነት የተቀበሉበት።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ እንትን ነበረኝ፣ የሆነ ድርጅት ላይ 2000 ብር በኢትዮጵያ አስገብታችሁ በእጣ ቤት ይሰጣችኋል የሚባል አለ። እንዴት ይታያል? ብዙ ልጆች እያስገቡ ነው።
አይሆንም፣ አይቻልም።
አይቻልም አይደል? እሺ፣ ጀዛክላ ኸይረን።
ይህ ልክ እንደ ሎተሪ ነው፣ አይቻልም። ሎተሪ ደግሞ ቁማር ነው። አላህ ስብሐነ ወተዓላ በቁርአን ላይ ተናግሯል። يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون አለ። መይሲር ብሎ ማለት ቁማር ማለት ነው። ስለዚህ አይቻልም። እነዚህ ሰዎች እያጭበረበሯቸው ነው፣ አትስሟቸው። ሎተሪ እንትን የሚሏቸው ሰዎች ሁሉ። እሺ፣ ጥያቄ አለ፣ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሁሱ፣ ማሻአላህ። መጀመሪያ ጀዛከላ ኸይር። ቅድም እንትን ስለ ሚስት ስለ ኢትዮጵያ ወንዶች ሲያወሩ ሰምቼ ሲያወራ ሰማሁኝና ነገሩ ስለነበረብኝ ያኔ ስሜታዊ ሆንኩና ለመናገር ፈለግኩ። ጥያቄ ሳይሆን እኔ ለሱም ሆነ ለማንኛውም ለአብዛኛዎቹ ለኢትዮጵያ ወንዶች መልእክት የምታስተላልፈው ነገር ቢኖር እኛን እዚህ ጋር አልፈታም የሚሉት ለምን እንደው ታውቃለህ? እሷ 2 አመት በቆየች ሰዓት ከሄደችባት ጊዜ አንስቶ ከመጣችበት እስከ አሁን ነው። 2 አመትም ሆን ቆየች፣ 3 አመትም ቆየች፣ ለምን 10 አመት አትቆየም? እነሱ የራሳቸውን life ይኖራሉ። እነሱ ምንድነው የሚያስቡት? ኒካው እስካለ ድረስ ገንዘቧ የኩሌ ነው ባለ እና ይሄ ነገር እኔም ላይ ደርሶብኝ ነበረ። 2 አመት ቆይታለ ኢትዮጵያ ላይ። እኔ መጀመሪያ 8 አመት ቆይቼ ነበረ አረብ ሀገር የሄድኩት እና የተጋባ ነው በቤተሰብ ነበረ። ከዛ ምንድነው የሆነው? ቦታ ነበረኝ ከተጋባን ነው ግን አካውንቴ በነበረ ብር ነበር የተገዛው እና ያ ቦታ ትልቀቅልኝ እኔ በመጣሁ በ2 አመቴ 2 አመት አስቆየኝ አልፈታም እያለ በቃ ስፈልጊ መተሽ እፈታሻለሁ። ምንድነው አሁን በመሀል ኢትዮጵያ ላይ ልጅም ይኑርህ አንተ ለሱ ታማኝ ሆነ ብዙ ነገር ታሳልፍ በቃ ኸይር ነገር አያስቡም። በቃ አንተ እኛን ሴቶቹን ወይ የሆነ ድፍት ብለን ከእነሱ በታች አድርገውን ነው እንጂ እነሱ ማለፍ የሚፈልጉት። በቃ ይቺ ሴት በጥሩ አሳልፈናል፣ ልጅ አለን ወይም ሀታ ልጅ አለው ራሱ ልጅ አለን በቃ ካልሆነ የሚል አያስቡም። እኛ ኢትዮጵያ ትንሽ ያለችንን ብር ስንጨርስ መጀመሪያ እኔ በነገራችን ላይ በሌላ አይደለም እኔ ሌላ ሴት ጋር ሲያወራ ስላየው ፍች ጠየቅኩኝ። ስጠይቅ ምንድን ነው ያለው? እሺ አንቺ ያልፈለግሽውን እኔም አልፈልገው፣ ግን የገዛሽውን በ5 ሰንቲም ወላሂ ላዚም ሳይጨምር የገዛውን ብር ቦታ ትልቀቅልኝና ከዛ ላይ አሁን ከሄደች 3 አመት ሆኗታል። የ3 አመት ደመወዝ አስቦታል። እኔ እሱን ያህል ደመወዝ ይሄን ያህል መሆኑን አላውቀውም።
ሐማን እሺ፣ እህት በቃ እናመሰግናለን። እሺ በቃ ጥሩ ነው የሰጠቻችሁ እንትን ትክክል ነው። ጀዛኪላ ኸይራ።
በእኔ ኒካ ስር ነሽና ብሎ ገንዘቧን የሚካፈል ወንድ ካለ የበድልሃታል። የሰው ሐቅ እየበላህ ነው። ነገ
እኮ አብዛኛው የሚያስቡት ምንድን ነው? እሷ እዛ እስካለች ሀላሌ ነው፣ እኩሌ ነው፣ ገንዘብሽ ገንዘቤ ነው የሚሉን ነገር ምንድን ነው? የእኛ ድካም እዚህ ጋር ልጆች ፊት አይተን ስንት ሽንት ቤት አጥበን ያኔ የአረብ ሀገር ይሄ ነው ይሄ ነው አይባልም። እና ይሄ ሁሉ ድካም እያለ ሞት እያለ ኢትዮጵያ ላይ አሁን ላይ ሰላሙ ከባድ ነው። ለምን አያስቡም? ለምን ያኔ ዱንያ በጣም ታሸንፋቸዋለች። ልጅ እያለ ቤተሰብ መሀል ሆኖ እንዴት ያኔ ትንሽ ማሰብ ቢኖር ብዬ አስባለሁ። ሽክራን። ስሜታዊ ስለሆንኩ ነው ብዙ ያወራሁት። Sorry።
ስንት ከፈለሽ ባልሽ?
ምን ስንጋባ ነው?
እና ስንት ከተቀበለሽ በዚህ?
لا እኔ አልከፈልኩም። ሽማግሌ ጋር እንደዛ አለ። ምን መሰለህ፣ እኔ ለልጄ አንዲት ልጅ አለችኝ።
አንዴ አንዴ አንዴ፣ ሐማን يكتب لنا الأرقام الإثيوبية። ይሄ ልጅ የኢማራት ልጅ ነው። በአረበኛ ያው 1 2 3 4 5 ብሎ ጽፏል። በአረበኛ ይታይቸዋል። 1 2 3 4 5 يعني تعرف الأرقام الإثيوبية، ما شاء الله عليك. እሺ شو تعرف بعد؟ اكتب لنا بارك الله فيك. እሺ እህት ሰማን። እሺ አሁን ሌላ ባል አግብተሻል። የህይወት ታሪክሽ ልትቀጥይ ከሆነ ቀጥሽ።
ለእኔ ጥያቄ የለኝም። بس ያኔ መልስ ነው። ያኔ ልጁ እንደዛ ሲል ስላናደደኝ ነው። ያኔ ኢትዮጵያ ቁጭ ብለው ደግሞ ትዳር ፈልገው ወይም ሳይሆን እነሱ በቃ ገንዘቧ ገንዘቤ እስከሆነ ድረስ እዚች መታ እሷም እኔ ጋር እኩል እስካልሆነች አላካፍል አልፈታም ነው እንጂ ያኔ ወደው አይደለም። አብዛኛው ሴቶቹ ይንቁ፣ بس ራሳቸውን ይጠብቁ።
ወንዶች ዛሬ ሄደችባቸው እህታችን የብዙ ጊዜዋን ቂምሽ ነው የተበቀልሻቸዋል።
ወላሂ ያው ማለት አልቅሻለሁኝ።
አንቺ መልስ ልሰጥሽ ነው። እኔም ሴቶ ወንዶች ብቻ አይደሉም፣ ሴቶች ራሱ ባሎቻቸውን አራት አምስት ልጅ አስይዘው ሳውዲ አረቢያ ላይ ኢትዮጵያ ላይ ተቀምጠው ወንዶቹ ልጅ እያሳደጉ ሴቶቹ ወንድ ተጀናጅነው ብር ልስጠና ፍታን ብለው የሚፈቱ ሴቶችን ያውቃሉ ጓደኞቼ። Really.
ያን እኮ የሰው ይለያያል።
لا والله لا والله لا والله والله بالله الكريم ሴቶቹ 100,000 ብር እየከፈሉ ባሎቻቸውን እየተፈቱ ሌላ ወንድ ያገባሉ። እኔ ያውቃሉ ጓደኞቼ።
አራት ልጅ እያሳደገ እኔ ያለው ኮንትራት ቤት መጀመሪያ እኔ አባባሌን ተረጂ።
ስለ ራስሽ ብቻ ስሚ፣ ስለ ራስሽ ብቻ አውሪ። جزاك الله خير ወሰው ማለሽ ስለ ራስሽ ብቻ አውሪ እንጂ
ከይቅርታ ጋር አስወጥቻቸዋለሁ። እሺ፣ ትክክል ናቸው ሁለታቸውም። ሴቶችም ከሆነ ሰው ጋር ጀምራችሁ በትዳራችሁ ላይ ከዚያ ያንን ፍታኝ ብላችሁ ትዳራችሁን በትናችሁ ሌላ ህይወት ለመመስረት ብላችሁ ፍቺ የጠየቃችሁ ሴቶች ትልቅ ወንጀል ላይ ናቸው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? ያም በትዳር መካከል ጣልቃ ገብቶ አስፈትቶ ያገባው በጣም ትልቅ ወንጀለኛ ሰው ነው። ይህን ለማድረግ ብላችሁ ፍቺ የምትጠይቁ ሴቶች ካላችሁ ወላሂ ነቢ صلى الله عليه وسلم በጣም የተናገሩት ምን እንዳሉ አዳምጡ። በትዳራችሁ ላይ ሌላ ሰው አውርታችሁ ከዚያ በቃ የመጀመሪያውን ፍታኝ እናንተ ከዚያ ላግባ የሚል አካሄድ የምትሄዱ ካላችሁ ጥንቃቄ አድርጉ።
ነገ ይጀምራል።
ነቢያችን صلى الله عليه وسلم ምን አሉ? أيما امرأة سألت الطلاق من غير بأس حرم عليها رائحة الجنة አሉ። ያለምንም ምክንያት ባሏን ፍች የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ነች ብለዋል። በጣም ከባድ ወንጀል መሆኑን ነው። ያለምንም ምክንያት ማለት ነው ማለት ነው። በትዳሯ ላይ ከሌላ ሰው ጋር አውርታ ከዚያ በኋላ የመጀመሪያ ባሏን ፍች የጠየቀች ሴት፣ ነገር ግን ምክንያት ሆና ፍች ልጠይቀው ትችላለች። ለምሳሌ ሶላት አልሰግድም ማለት ላቸዋለ ነው። ያ ነው ልክ እንዲህ ከሆነ ማለት ነው። ነቢይና ዘይድ ይሄ አይገናኝም። ነቢ صلى الله عليه وسلم እሱን ፍቺውና ሌላ አግባሽ በፍጹም አላሉ። እንደዛ አይደለም። እሺ እሷ መጽሐፍ ላይ ነው ያለው። ምንም ሳያስፈቅድ ዳዊት፣ ነቢዩ ዳዊት የሰው ሚስት ይዞ የደፈረው መጽሐፍ ቅዱስ ላይ አለ። ላሳይ ይችላለን። ገብቶሃል? ልክ እንዲሁ እግዚአብሔር የዳዊትን ሚስቶች ለዳዊት ልጅ መልሶ በዛው አስደፍሮበታል። ይህ መጽሐፍ ቅዱስ ላይ ላሳይ ይችላለን። እሱ እዛ ጋር ነው ያለው። ነቢ صلى الله عليه وسلم ፍታኝ በይውና እኔ ላግባሽ አላሏትም። ወይንም አንተ ፍታና እኔ ላግባብህ ሚስትህን አላሉም።
ዘይድ ቢን ዘይድ እርሷ በፈጸመ ጊዜ፣ በፈታት ጊዜ ማለት ነው። በፈታት ጊዜ እንደገና ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ በኋላ ነው ያገቧት። ለዚያው ሕክማ አለ፣ ጥበብ አለ ያገቡባት። ይሄ ነው። እሺ፣ ተቆጥቶታል እግዚአብሔር ዳዊትን? ላ፣ ቀጣው እንጂ ቀጣ ዳዊትን። ምን አደረገው ከተባለ የዳዊትን ሚስቶች አስደፈረበት። ና ላሳይህ፣ ልኬልሃለሁ፣ ናግባ ናግባ። እግዚአብሔር ዳዊትን ሚስቱን አስደፈረበት ለሌላ ሰዎች ሰጥቶ። መጽሐፍ ቅዱስ ላይ አለፈልክ። እሺ፣ أنت في دبي؟ نعم، أنا في دبي يا حمام። እሺ መስፍን።
ሰላም ነው እሱ።
እንዴት ነህ? ደህና ነህ?
አዎ፣ አይ አሁን እኮ ሴቶቹ ሲናገሩ ሀራም ነው ብለህ ስትል
አዎ፣ እና እግዚአብሔር ምንድን ነው ያደረገው ነው ያልከው? የዳዊትን ሚስቶች አስደፈረበት አይደለ? መስፍን፣ መስፍን፣ ቲሸርቱ ምንድን ነው ይላል። أنت إمام مسجد؟ نعم همان، تعرفنا؟ إذا جئت في منطقة مارينا مسجد اسمه محمد أحمد الملا. አንተ ቲሸርት ምንድን ነው የምትሉ? ቲሸርታችን እናት ሀገር ኢትዮጵያ ይላሉ። እሺ መስፍን ዝም ብሏል። ጥያቄ ያለው መቀጠል ይችላል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
እሺ መስፍን፣ እግዚአብሔር የዳዊትን ሚስቶች አስደፍሮበታል። ከዚያ በኋላ አላስደፈረበትም?
እቀጣሃለሁ አለ። አዋረደው እግዚአብሔር ዳዊትን እንጂ እውቅና አልሰጠውም እኮ። አሁን አንተ
ጥያቄ ነው። እግዚአብሔር የዳዊትን ሚስቶች አስደፍሮበታል አላስደፈረበትም? በዚያ ምክንያት
አዎን አልኩ እኮ፣ እግዚአብሔር እውቅና አልሰጠውም አልኩት። እግዚአብሔር ለዳዊት አንተ የኦርዮንን ሚስት
ጥያቄ እሱ ሳይሆን ጥያቄ እግዚአብሔር አስደፍሮበታል አይደለ? የዳዊትን ሚስቶች ንጹሖችን ምንም የማያውቁትን።
ዳዊትን መቅጣት እኮ በዛ ነው። እግዚአብሔር ታዲያ ዳዊትን ይግደለው እንዲገለው ፈለክ እንዴ? እያየ እግዚአብሔር ከእሱ ኃጢአት ጋር እንዳልተባበረ የምታውቀው በዛ ነው።
አስደፍሮበታል አላስደፈረበትም? የዳዊትን ሚስቶች
እግዚአብሔር አስደፍሮበታል አላስደፈረበትም ይላለኝ። እግዚአብሔር አይደለም እኮ የደፈረው። እግዚአብሔር ለዳዊት ኃጢአት እውቅና አልሰጠም ነው እያልኩ ያለው።
ተቆጥቷል እግዚአብሔር ብዬ አልጠየቅኩም። አታጭበርበር።
ተቆጥቶታል። የአንተ ነቢይ ግን እግዚአብሔር ይኸው ሱራ አያ አወረደለት። ገባ አይደለ? አትፍራቸው፣ አንተ ከማን ነው የምትፈራው ብሎ አያ አወርድለታል።
መስፍን።
የዳዊት አምላክ ግን ምንድን ነው ያደረገው? አዋረደው። አደባባይ ላይ በጣም በተከበረበት ከተማ ላይ አዋረደው፣ አሳፈረው፣ አሸማቀቀው። ንግስናውን ከእሱ ለማስቀማት ባዶ እግሩን ተራራ ለተራራ እንዲንከራተት አደረገው። ይሄንን እወቅ።
በምን ቀጣው ንገረው ዳዊት እግዚአብሔር?
በንብረቱ ቀጥቶታል፣ በንግስናው ቀጥቶታል፣ በህዝቡ ውስጥ እንዲዋረድና እንዲያፍር።
አላስደፈረበትም።
እግዚአብሔር እንዴት ያስደፍራል? እንድትዋረድ ለጠላትና ለምቀኛ አሳልፎ ይሰጥሃል እንጂ።
በጣም ጥሩ።
ያንተ ነቢይ ግን አይተኸው ከሆነ የራሱን የልጁን ያሳደገው የማደገውን ልጅ አግብቶ ሱራ ወረደለት፣ አያ ወረደለት።
አውጥቼ ላሳየህ ነው። ለምን አታዳምጥም?
አያ ወረደለት። እውቅና አይሰጥም የዳዊት አምላክ ካወቅ።
እሺ አሁን ላውራ ትፈቅድልኛለህ?
አውራ እስኪ።
በጣም ጥሩ። እግዚአብሔር
በስርዓት አውራ፣ normal አድርገህ አውራ። የሆነ አምላክን ለማንኳሰስ አትሞክር።
ማንኳሰስ አይደለም።
በዛው ልክ መልስልሃለሁ።
እሺ አዳምጥ፣ ረጋ በል እንጂ ምን ሆነህ ነው? ለምን ደነገጥክ?
አደንግጬ አላውቅም አልኩህ። እኔ ድንጋጤ ሰፈር ላይ አይኖርም።
እግዚአብሔር የዳዊትን ሚስቶች አሳልፎ ለሌላ ሰው ሰጥቶበታል ወይንስ አልሰጠበትም? ከዚያ ከእነዚያ ሰዎች ጋር እንዲተኛ አድርጓል አላደረገም? እግዚአብሔር የዳዊትን ሚስቶች ከሌላ ወንድ ጋር።
አሁን በደንብ አድርገህ ስማኝ። እግዚአብሔር እግዚአብሔር አትበል። እግዚአብሔር በማንም አይፈርድም። ሲጀምር በራሴ ኃጢአት ነው የምትጠመደው። መጽሐፍ ቅዱሳችን እንዲህ ነው የምለው። ስትናገር እየሰማሁ ነበር። ያው እየሰማሁ ነው።
እንደዚህ አድርጓል አላደረገም?
በቃ ሲመልስልኝ ስማ።
እኮ አድርጓል አላደረገም? መልስልኝና ከዚያ በኋላ ወደ ማስረጃው እንሄዳለን። ደግሞ አድርጓል አላደረገም? እግዚአብሔር
እግዚአብሔር አይደለም የሚያደርገው። ሰው የሚፈተነው የሚታለለው በራሱ ምኞት ሲሳብና ሲታለል ነው የሚፈተነው። ዳዊት ተፈተነ። ከማሁን ሲሰማ አልነበር እንደ ለምንድን ነው የማሰማው? እሱ
መልሱን አልመለስክማ። ይኸውልህ እግዚአብሔር የዳዊት
እየመለስኩልህ እኮ ነው። አንተ አብራርተህ ነው አይደለ ጠየቀኝ። አብራርቼ ላስረዳ። ስማኛ።
ጥያቄ ምን ነበር? ድገምልኝ ጥያቄ፣ ከዛ ትመልሳለህ።
ጥያቄ እግዚአብሔር የዳዊትን ሚስቶችን አስደፍሯል ወይ አላስደፈረም ብለህ እግዚአብሔር ላይ ታጠመጥማለህ እንደ ዳዊት ነው ኃጢአት የሰራው እንጂ እግዚአብሔር አይደለም። ዳዊት በሰራው ኃጢአት ደግሞ በንብረቱ ስማኛ፣ በንብረቱ ባለው ነው የሚቀጣው።
ዳዊት ኃጢአት ሰርቷል ጥያቄ ጥያቄውን ደገምክልኝ አይደል? መልሰው እሱን ጥያቄ በቃ።
እየመለስኩልህ ስማኛ። ታዲያ እግዚአብሔር ነው ያደረገው እያልክ ነው አንተ። እግዚአብሔር ነው ያደረገ ብለህ የተሳሳተ ጥያቄ ጠየቅክ ነው።
አሁን በቃ እኔ ማስረጃ
እግዚአብሔር አልደፈረም። ስማ በደንብ።
ለምን ታጭበረብራለህ?
እና ታዲያ ጥያቄን አስተካክላ። ዳዊት ቀድሞ የሰውን ሚስት እንደዚህ እያልክ ሰዎችን አታወናብድ። በእናትህ አንሰማህም። እንደዛ መጽሐፍ ቅዱሳችን የማይለው እንድንል አታድርግ። እየነገርኩህ ነው። በደንብ አድርገህ ስማኝ። እኔ ያንተን ነቢይ ያመጣልሃለሁ። የነቢይን evidence አንተም አምጣ እኔም አምጣ እናንብበው እስኪ።
ወላሂ ልዓዚም ይላል። አሁን ላሳይህ ነው። መጽሐፍ ቅዱስን አውጣ እና ይኸውና እዚህ ጋር mute ን አንሳ፣ mute ን አንሳ። ያውና እግዚአብሔር የዳዊትን ሚስቶች ከሌላ ወንድ ጋር እንዲተኙ እንዳደረገበት ላሳየህ። አንሳ mute ን፣ መስፍን mute ን አንሳ።
እየሰማሁ ነው፣ እየሰማሁ ነው።
አንብበው፣ ምን ይላል?
ከምን ተነስተው መጀመሪያ ሰበቡን እስኪ አምጣ። ሰበቡን ወደ ታች አውርደው። ለምን እንደዚህ ያደረገ? ወደ ላይ ከፍ በል እስኪ።
አዎ፣ ለምን ምን እንደዚህ
እናንተ ሰበበል ነዙል አለ አይደለም? ሰበበል ነዙላችሁን እናንተም ታቀርባላችሁ አይደለም? ሰበበል ነዙሉን እናቀርብ እስኪ። ያንን ወደ ታች ዝቅ በልና ወደ ላይ እንትን ከፍ አድርገው ቃሉን መጀመሪያ።
አንብበው። እሺ፣ አንብባት።
ዝቅ በል አልኩህ። ለምን ለምን?
እሺ፣ ከስንት እሺ፣ ከስንት ላውጣልህ?
ወደ ላይ ከፍ አድርገው፣ ወደ ከቁጥር 1፣ ከምዕራፍ ከቁጥር 1 ጀምረህ እስከ
ያው ከ1 ጀምረህ እስከ 13።
ያ ይኸው ስማ አሁን እንዴት ደስ እንደምል። እግዚአብሔርም ናታንን ወደ ዳዊት ላከ፣ ወደ እርሱም መጥቶ አለው በአንድ ከተማ እንዴት ደስ እንደምል ከሆነ አሁን እግዚአብሔር fair መሆኑን የምታውቀው በዚህ ነው። ስሙ በደንብ እዚህ ያላችሁ ሙስሊሞች፣ እግዚአብሔር የሆነ ኃጢአት አመቻምቾ አንተ ነቢዬ ነህ፣ አንተ የሆነ ካህን ነህ ብሎ የሚያመቻምች አይደለም። ስማ።
ምንም ማድረግ አይችልም። ወላሂ ሊያነብ አልፈልግም። አሁን ላንብብላችሁ እግዚአብሔር ምን እንዳለ
ታደርጋለህ። እያነበብኩ እኮ ነው።
አይ አንዴ
እያነበብኩ ነው። ከቁጥር 1 ጀምር፣ ቁጥር 1 ጀምር፣ እያነበብኩ ነው እኔ።
ብለህ አዳምጠን። ምንም ማድረግ አይቻልም። ወላሂ ላዚም አውቆ ነው ይሄ እንዳይነበብበት ነው። አሁን ላንብብላችሁ እግዚአብሔር ምን እንዳደረገ። እግዚአብሔር እንዲህ ይላል፣ እነሆ በቤትህ ክፉ ነገር አስነሳብሃለሁኝ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ እግዚአብሔር። ከዚያስ ለዘመድህም እሰጣቸዋለሁ፣ በዚችም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል አለ። ያው አስደፈረበት የዳዊትን ሚስቶች። ይሄን ላለማንበብ ይሄን ያደረገው እግዚአብሔር ከላይ ምክንያቱን እናንብብ አለ።
ሱሪ ተሰራ።
ስለዚህ እግዚአብሔር የሰው ሚስቶችን አስደፍሯል። ቃል በቃል መጽሐፍ ቅዱስ ነው የሚለው። እግዚአብሔር እንዲህ ይላል፣ ባዩ ማን ነው? እግዚአብሔር ነው። እነሆ በቤትህ ክፉ ነገር አስነሳብሃለሁኝ አለው ዳዊትን። ሚስቶችህንም በዓይንህ ፊት እወስዳለሁኝ፣ ለዘመድህም እሰጣቸዋለሁ፣ በዚችም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል አለ። እግዚአብሔር ምን እንደሚል ተመልከቱ። አንተ ይህን በስውር አድርገኸዋል አለው ዳዊትን። እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለ። አደረገው፣ አስደፈረበት ሚስቶች። እግዚአብሔር መጽሐፍ ቅዱስ ላይ የዳዊትን ሚስቶች አስደፍሮበታል። ቃል በቃል ራሱ ነው የሚለው። ይህን ላለማንበብ ከላይ አንብብልኝ፣ ከላይ ጀምር፣ ተመልከቱ፣ ሙስሊሞች እንትን በሉ ብለሽ ፖለቲካ ትሰሪያለሽ። ከዛ ለሴት ልጅ ክብር ይሰጣል መጽሐፍ ቅዱስ ይሉናል። ዘወር ብለው እግዚአብሔር ሴቶችን እያስደፈራቸው። የሚገርማቸው የዳዊት ጥፋት ምን እንደሆነ ታውቃላችሁ? ዳዊት ምን አደረገ መሰላችሁ? የኦርዮን ሚስት ይደፍራታል። ከዚያ እግዚአብሔር በዚህ ተቆጣበት። ከዚያ እቀጣሃለሁኝ አለው። ሁለት ቅጣት ቀጣው። አንዱ ቅጣት ምንድን ነው? የዳዊትን ሕፃኑ ልጅ ቀሰፈበት፣ ገደለበት እግዚአብሔር። ተመልከቱ፣ ያጠፋው ዳዊት ሆኖ ሳለ ሕፃኑን ልጅ ገደለበት እግዚአብሔር። ጌታችን አንደኛ እሱ ነው። ሁለተኛ ደግሞ ይሄኛው ቅጣት ነው።
በቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህን ለሌላ ሰው ለዘመድህ አለው። ያ ዘመዱ ማን እንደሆነ ታውቃላችሁ? የዳዊት የራሱ ልጅ እናቶቹ ነው። የዳዊትን ሚስቶች ማለት ነው። ሚስቶቹ እንዳለ ወስዶ ደፈራቸው። ይሄ ነው እንግዲህ እግዚአብሔር ሴቶች ምንም ሳያጠፉ እነዚህ የዳዊት ሚስቶች ጥፋቱ ላይ የሉበትም። ዳዊት ነው የደፈረው አይደለ? እነዚህን ሴቶች ያስደፈራቸው እግዚአብሔር። ታዲያ እግዚአብሔር እንዴት ነው ለሴት ልጅ ክብር አለው ሊባል የሚችለው? እንደዚህ እንደ መጽሐፍ ቅዱስ ላይ ምንም ያላጠፉ ሴቶችን አስደፈራቸው አስደፍራቸዋለሁ እያለ ያው ከሌላ ወንድ ጋር እንዲተኙ አደርግብሃለሁ እያለው አሳልፎ ሰጠበት። አብሮ ተኙ። ወላሂ ላዚም ይሄን ያነበበ ሰው ለሴት ልጅ ክብር እንደሌለ መጽሐፍ ቅዱስ ላይ የክርስቲያኖች አምላክ ለሴት ልጅ ክብር እንደሌለው በደንብ አድርገው ይረዳሉ። ገብቷቸዋል። አምላክ አላህ ስብሐነ ወተዓላ በአንድ ሰው ጥፋት ሌሎችን አይቀጣም። እግዚአብሔር ልማዱ ምንድን ነው? እንደ መጽሐፍ ቅዱስ አንድ ሰው ሲያጠፋ ያን ሰው አይቀጣውም፣ ሌላ ሰው በአቅራቢያ ያሉ ሰዎችን ይቀጣል። ዳዊት አጠፋ አይደለ? ቅጣቱ ምንድን ነው እንደ መጽሐፍ ቅዱስ ከተባለ ዝሙት የሰራ ሰው ተወግሮ ይገደላል አይደል? ወንድ ከሆነ ያ ህግ በሱ ላይ እንዲፈጸም ማድረግ ነበር። ይህን አላደረገበትም። ነገር ግን አደረገ? የዳዊት ንጹሕ ሚስቶች ምንም ጥፋት ላይ የሌሉበትን እነዚያን ለሌላ ሰው አሳልፎ ሰጠበት። እግዚአብሔር ቃል እየገባ እግዚአብሔር ለወንድ አሳልፎ ይሰጥብሃል አለ። እነዚያን ሌላ ሰው ተገናኛቸው። ከይፍ ያለ ይሄ ቅጣቱ ምንድን ነው? ምንም ኃጢአት ያልሰሩ ሰዎችን መቅጣት ልማዱ ነው እግዚአብሔር። አሁን ብቻ መሰላችሁ? አሁን ብቻ አይደለም። አዳም የሚባል ሰው ፈጠረ እግዚአብሔር። ከዛ በኋላ ጥፋትን አጠፋ። ከዛ ማንን ቀጣ? ምንም ጥፋት የሌለበትን ምስኪን አንድያ ልጁን አስገድሎ አሰቀለው። ኧረ አባቴ ሆይ አድነኝ እያለ እየለመነው ለዚያው ምንም ጥፋት የሌለበት ልክ እንዲሁ አዳም አጠፋ ሆነ። ከዛ እግዚአብሔር ምን አደረገ? መሬትን ረገማት፣ ምንም ያላደረገችውን። ገብቷችኋል አይደለ? ይህ ሁሉ ተገቢ አይደለም። ለማንኛውም ይሄን ነው የሚለው መጽሐፍ ቅዱስ። እሺ ጥያቄ ያለ ይቀጥል። ጥያቄ ያለው መቀጠል ይችላል። ክርስቲያን ካለ መግባት ይችላል። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ ያቶ ሄሎ ያቶ። እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም። ሆስ ውዱ የሚያስፈርስን ነገር እስኪ ንገረን።
ሙብጢላት ልውዱእ ውዱን የሚያበላሹ ነገራቶች ኩል ማ የኽሩጅ ሚነ ሰቢለይን ማንኛውም ከሁለቱ መጸዳጃ ቦታዎች የሚወጡ ነገራቶች ውዱን ያበላሻሉ። ሽንትም ሆነ መንይም ሆነ መዚይም ሆነ ወዲይም ልክ እንዲሁ ካካም ሆነ ልክ እንዲሁ አየር ወይም ፈስ እንዲሁ ደም ከብልት ከወጣ እነዚህ ሁሉ እንዳለ ውዱን የሚያበላሹ ነገራቶች ናቸው። ውዱን የሚያበላሹ ነገራቶች ናቸው። ከዛሊከ ነው ልክ እንዲሁ እንቅልፍ መተኛት፣ እንቅልፍ ውዱን ከሚያበላሹ ነገራቶች ነው። ልክ እንዲሁ ደግሞ የግመል ስጋ መብላት እንደ ሐናቢላዎች ውዱን ያጠፋል። ነቢያችን ሰለላሁ ዐለይሂ ወሰለም ተወደኡ ሚን ለሕሚ ኢብል አሉ። የግመል ስጋ ከበላችሁ ውዱ አድርጎ ብለዋል። እነዚህ ነገራቶች ውዱን የሚያጠፉ ነገራቶች ናቸው። እሺ።
መርሃባ። ሁለተኛ ጥያቄ ደግሞ ማለት ነው አንዳንዴ አህባሾች ተወሱል ለነቢያችን አለይሂ ሰላም ወደ ሰማይ ባረጉ ጊዜ ሙሳ አለይሂ ሰላም ስለጠየቁት ስላገዛቸው የሞቱትን ሰዎች ባናመልካቸውም ተወሱል ማድረግ እንችላለን፣ ያኔ ወልዮች ምናምን የሚሉት ነገር አለ። እስኪ እዚህ ላይ ግልጽ አድርግልኝ። ነቢያችን አለይሂ ሰላም ሙሳ አለይሂ ሰላም በሩሃቸው ነው ወይስ በዛታቸው ነው ያገኛቸው?
ፊት ለፊት ተገናኝተዋል። አንተ ፊት ለፊት እነዚህን የሞቱ ሰዎች ታገኛቸዋለህ ወይ? በይ የጉድ አገር እኮ ነው። ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة إنك لا تسمع الموتى ይላል። አንተ ሙታንን ተናግረህ ማሰማት አትችልም ይላል አላህ سبحانه وتعالى ቃል በቃል። እንደው ሙታንን ካላመለክን በግድ ጭራሽ የነቢዩ صلى الله عليه وسلم ን ስራ ከእናንተ ሽርክ ጋር ማመሳሰል አህባሾች። ለማንኛውም ነቢያችን صلى الله عليه وسلم እና ሙሳ عليه السلام ፊት ለፊት ተገናኝተዋል። ሲቀጥል እርዳታ ምናምን የሚባል ነገር አይደለም፣ ሀሳብ ነው የሰጣቸው። ሀሳብ ነው የሰጣቸው። يا موسى، يا محمد، يا محمد ارجع إلى ربك فسله التخفيف፣ ሙሐመድ ሆይ ወደ ጌታ ተመለስና እንዲቀንስልህ ጠይቀው ነው ያላቸው። ነቢይ صلى الله عليه وسلم ተመልሰው ጠየቁ። እርዳኝ አንተ ሙሳ ብለው ጠይቀውታል። እንደ ዛሬ እነዚህ ሰዎች እንደሚያደርጉት በፍጹም አላሉ። ስለምን እስቲጋሳ ነው የምታወሩት? ነቢ صلى الله عليه وسلم ሙሳን እስቲጋሳ ጠይቀዋል እያሉ ጭራሽ ሽርክ እንደሰሩ እያደረጋችሁ የእናንተን ሽርክ ለመሸፈን ነቢ صلى الله عليه وسلم ን ሙሽሪክ ያደረጉ። لا حول ولا قوة إلا بالله። ለማንኛውም አይቻልም፣ አይቻልም። ሙታንን መጠየቅ አይቻልም። ይህ ከሙታን ጋር የሚገናኝ አይደለም። ነቢ صلى الله عليه وسلم እና ሙሳ ፊት ለፊት ነው የተገናኙት። አላህ سبحانه وتعالى አገናኝቷቸዋል። አንተ ግን የሞተውን ሰው ማግኘት አትችልም።
መርሀባ። ሁለት ሶስተኛ ጥያቄ ደግሞ ከራማ እንዴት ነው? ለምሳሌ ለነቢያቶች ወሂ ሲሆን ያኔ ለትላልቅ ለወልዮች ደግሞ ከራማ ይሆናል ይላሉ። እስኪ ከራማ እንዴት ነው?
ምን ተፈጥሮባችሁ ነው እናንተ?
ኧረ ደሞዝ የለም። ምን ነው አይከፍሉም። እኔ ሳይበላ እንዴት
አንድ ሙስሊም ባሪያውን አክብሮት
ዛሬ ሶስተኛ እኛ መንግስት ሰራተኛ ቃሉ
ጸጋ ሊሆን ይችላል፣ እንክብካቤ ሊያደርግለት ይችላል። ያ ነው።
ምን መሰለህ
ያ ግን ሸሆቹ ከራማ አላቸው ብለው ዛሬ ሙሽሪኮች ምናምን እንትን የሚሉት እሱ አይሆንም። እሱ ስህተት ነው። እንደዛ አይደለም። እነዚህ ሸህ ናቸው ብለው የተለየ ነገር እንትን ላይ ቦታ ተሰጥቷቸው ገርዶች ጋርደው ምን ብለው ምናምን የሸሆቹ ከራማ እየተባለ ማጭበርበሪያ የሚሰሩት እሱ ይሄ ከራማ አይደለም። ይሄ ማጭበርበሪያ ነው። በአጠቃላይ አላህ ስብሐነ ወተዓላ ለመልካም ሰዎች አክብሯቸው የሚያደርግላቸው ከሰዎች አስተሳሰብ ወጣ ያሉ ነገራቶች፣ ከሰዎች ልማድ ወጣ ያሉ ነገራቶች እነዚህ ከራማ ይባላሉ። ለነቢያት ሲሆን ጊዜ ሙዕጂዛ ይባላሉ። ለምሳሌ ከተባለ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሰሃቦች ከራማ ተገልጦላቸው ነበር፣ ተደርጎላቸው ነበር። ለምሳሌ እና ሳዕድ ብን ማን ነው ኢብን አቢ ወቃስ፣ ሳዕድ ብን አቢ ወቃስ በባህር ላይ መሄዳቸው ሰሃቦች ባህሬን በባህር ላይ ሂደዋል። ባህሩ ልክ እንደ ሜዳ ሆኖላቸው ሂደዋል። ልክ እንዲሁ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች አሁን ማነው ታቢዒ አቡ ሙስሊም አልኸውላኒ እሳት ላይ ተወርውሮ የሐሰተኛው ነቢይ አስወድ አልአንሲ።